አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ ደግሞ ሁላችሁንም ሰላም ሰላም ብያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት በህልም ሽቶን ማለም ይሆናል። ሽቶ አንገት ሲረጭ፣ ልብስ ሲረጭ፣ እጅ ሲረጭ በአጠቃላይ በዝርዝር ላላገባ እንደተለመደው ለተፈታ ለሁሉም እንደየጾታችሁ በዝርዝር ይዤላችሁ ቀርቤያለሁ። Like ማድረጋችሁ እንዳትረሱ፣ subscribe እያደረጋችሁ ደግሞ ቤተሰቡም ሆኖ share ማድረጋችሁ እንዳትረሱ። አስተያየት ካለ ደግሞ comment ላይ አስቀምጡ። Comment ላይ የሚቀመጥ ህልሞች ደግሞ ጊዜያቸውን ጠብቀው በቪዲዮ ተሰርተው ይቀርባሉ ማለት ነው። አሁን ወደ ህልሙ እንሄዳለን። በህልም ሽቶ የመርጨት ራዕይ አንድ ሰው አሁን ባለው ጊዜ ውስጥ የሚኖረውን የቅንጦት ህይወት ያመላክታል፣ እንዳጠቃላይ ማለት ነው። እናም ራዕዩ የህልም መሟላትን ምኞትን ማለት ነው፣ የፍላጎቶች መምጣትን እና በቅርቡ ምኞታችሁ እንደሚሳካ ያመላክታል። ይሄ እንደ አጠቃላይ ነው። ነጠላ ላይ ስደርስ ነጠላ ብዬ እገልጻለሁ ማለት ነው። አንድ በሽተኛ ሽቶ እየተረጨ እንደሆነ ካየ ይህ ምልክት በቅርቡ ይድናል የሚል ሲሆን በሽተኛው ማለት ነው ቀላል ህመም ካለው እና በህልሙ ሽቶ ሲረጭ ከተመለከተ በቅርቡ እንደሚድን ነው። ግን ይሄ እንደዛ የሚሆነው ህመም ግን ከባድ ከሆነ ደግሞ በጣም ከባድ ህመም ላይ ካለ አንድ ሰው በህልሙ ሽቶ ሲረጭ ካለመ የመልካም ፍጻሜ ምልክት ነው። ምናልባት ከሞተ በኋላ ፍጻሜው ያማረ እንደሚሆን ነው። ያው ፈጣሪ ይሄን ያውቃል ማለት ነው። ያው እንደ ህልሙ ነው እንጂ እዛኛው ሀገር የሚሆነውን ነገር ፈጣሪ ነው የሚያውቀው። ግን መልካም ፍጻሜ እንዳገኘ ያመላክታል። በከባድ በሽታ የተጠቃ ሰው በህልሙ ሽቶ ሲቀባ ካየ ፍጻሜው መልካም እንደሚሆን ነው። አንድ ሰው በህልም ውስጥ ሽቶ በኪሱ ወይም ደግሞ በእጁ እንደያዘ ሲመለከት ይህ ህልም የሚሆነው ከፍተኛ እውቀት እንደሚያገኝ ወይም በስራ ውስጥ በጣም የላቀ ደረጃ ላይ እንደሚደርስ ያመላክታል ማለት ነው። አሁን ደግሞ ወደ ነጠላ ሴት እንገባለን። ለነጠላ ሴት የሚሰጠውን ፍቺ እናያለን፣ ላላገባች ማለት ነው። ነጠላ ሴት በህልም ሽቶ ስትረጭ፣ ረጋ ልበል መሰለኝ ቸኮልኩባችሁ፣ እንዳይረዝም ብዬ ነው፣ ሰፊ ስለሆነ ማብራሪያው። ለማንኛውም ቀስ ብዬ ልበል እሺ። አንድ ነጠላ ሴት በህልም ሽቶ ስትረጭ በህይወቷ ውስጥ የምታገኘውን ምቾት የሚያመላክት ነው። ይሄ ራዕይ ወይም ይሄ ህልም በቤተሰቧ የምትለውን ነገር ወይም የምትፈልገውን ነገር ቤተሰቦቿ እንደሚያደርጉላት ወይም ፍላጎቶቿን እንደሚፈጽሙላት ያመላክታል። ለነጠላ ሴት ማለት ነው። ይቺ ነጠላ ሴት ሽቶ እየረጨች እንደሆነ ካየች፣ ራሷን ሽቶ እየረጨች እንደሆነ ካየች እና በዚህ ምክንያት ሰውነቷ allergic ወይም ደግሞ حساسية ነው የሚባለው እንደዚህ አይነት ሽፍታ ነገር ወይም ሰውነቷ ከተጎዳ ማለት ነው። ይህ ደግሞ የሚያመላክተው ነገሮችን ለማከናወን በጣም እንደምትቸኩልና ይህ መቸኮሏ ደግሞ ለጸጸትና ለሀዘን እንደሚደርጋት ያመላክታል ማለት ነው። አንዲት ነጠላ ሴት በህልሟ ሽቶ ስትረጭ ሰውነቷ ካሳከካት ወይም ቁስል ከሆነ ለአንድ ነገር በእውነታው ለመወሰን በጣም እንደምትቸኩል፣ ያ ችኮሏ ደግሞ ለጸጸት ወይም ደግሞ ለጸጸት ውስጥ እንደምትገባ፣ ለጸጸት እንደሚዳርጋት ስለሚያስጠነቅቅ አንድ ነገር ስትወስን እንዳትቸኩል የሚያስጠነቅቅ ህልም ነው ማለት ነው። እሺ፣ አሁንም አንዲት ነጠላ ሴት በህልም በከንቱ ሽቶ ስትረጭ እንደዚህ ብክን ስታደርግ ማለት ነው ማየቷ ጥሩ ባህሪ እንደሌላት ያሳያል። የሽቶን የምትረጨው ልብሷ ላይ ምኗ ላይም ሳይሆን ዝም ብላ ስታባክነው ማየት ጥሩ ባህሪ እንደሌላት ያሳያል። እናም ህልሙ ከእጇ ወርቃማ እድል እንዳመለጣት ሊያመላክት ይችላል። ጥሩ እድል መጥቶላታል፣ ግን በዚህ ሁኔታ በዚህ ባህሪዋ እድሎች እንዳመለጧት ሊያመላክት ይችላል። እናም ሽቶን በከፍተኛ ጥንቃቄ ከረጨች ግን ተጠንቅቃ፣ በጣም በጥንቁቅና ተጠንቅቃ ከሆነ፣ ቀስ ብላ የምትረጭ ከሆነ ይህ ምልክት ህመምን ማስወገድን ወይም ችግርን ማስወገድን ያመላክታል ማለት ነው። ግን እንደዚህ የምታባክነው ከሆነ ደግሞ ጥሩ ስነ ምግባር እንደሌላት ይገልጻል ማለት ነው። እሺ፣ ሽቶ በህልም መቀባት ለነጠላ ሴቶች እንደ መልካም ምልክት ይቆጠራል። ይህም የሴትን ልጅ መልካም ስም፣ ስነ ምግባር ወይም ስሟን ስለሚያመላክት እንደ መልካም እይታ ይቆጠራል። እናም እሷን የሚያውቃት ሰው ሁሉ በልብ ውስጥ በእሷ ስነ ምግባር ወይም በእሷ ጥሩ ባህሪ በልባቸው ይወድቃሉ ማለት እንዴት? ቆይ ላስረዳቸው ማለት ነው። ሽቶ ስትረጭ ያለመች ህልም አላሚ አካባቢዋ ያሉ ሰዎች በእሷ ምግባር በእሷ ጥሩ ስም ልባቸው በፍቅር ይወድቃል ወይም ደግሞ ልባቸው በመውደድ ይወድቃል ማለት ነው፣ እንዲገባችሁ። እሺ፣ እና ከእሷ ጋር ጓደኛ ለመሆንና ጓደኝነታቸው ለማጠናከር ይፈልጋሉ። ምክንያቱም ጥሩ ስም ስላላት፣ ጥሩ ባህሪ ስላላት ሁሉም በቃ ያያት በሙላ በባህሪዋ በመልካም ስነ ምግባሯ ይሸነፋሉ፣ ልባቸው ይወድቃል በፍቅር። እንደገና ደግሞ ጓደኝነታቸውን ለማጠንከር የበለጠ ይቀርቧታል። ሴትም ሆነ ወንድ ሊሆን ይችላል ማለት ነው፣ በመልካም ስሟ።
እሺ ይቺ ነጠላ ሴት በህልም ሽቶ እየረጨች እንደሆነ ካየች እና በጣም ደስተኛ መሆኗ፣ ይሄ እረፍት በጣም ደስተኛ ሆና እረፍት ከተሰማት ሽቶን ስትረጭ በህልሟ ማለት ነው። ይህ ወደፊት እንደምትራመድና ለእሷና ወደፊት እንደምትራመድና ለእሷ ድጋፍና እርዳታ ከሚሆን ጥሩ ሰው ጋር በይፋ መቀራረቧን የሚያሳይ ማስረጃ ነው። እሷን የሚደግፋት ለእሷ ጥሩ እርዳታ የሚያደርግላትና ከጎኗ የሚሆን ሰው ጋር ጓደኝነት እንደጀመረች ወይም እርምጃ እንደጀመረች በይፋ ግንኙነቷ እንደተጀመረ በይፋ ያረጋግጣል ማለት ነው። በይፋ መቀራረቧን ያስረዳል ማለት ነው። እሺ ይቺው ነጠላ ሴት በትንሽ ህመም ታማ፣ ትንሽ ህመም ነው ያመማት፣ በህልሟ ሽቶ ስትረጭ ካየች ይህ ራዕይ መልካም ዜና ነው። ምክንያቱም በቅርቡ ማገገምና ከበፊቱ የበለጠ ጤናዋ እንደሚሻሻል ያመላክታል ማለት ነው። ወዲያው ሰው ጤናዋ ከበፊቱ የበለጠ ጤናኛ እንደምትሆን ነው ይህን ህልም ካለመች። እሺ አንዲት ነጠላ ሴት በአንዳንድ የሰውነት ክፍሎቿ በሰውነት ክፍሎቿ ላይ ማለት ነው የራሷን ሽቶ እየረጨች እንደሆነ ካየች ይህ ልጅቷ ብልህ እንደሆነችና በብልህነቷም ደግሞ እንደምትደሰት፣ እንደገና ደግሞ የሆነ ውሳኔዎችን ስትወስን ትክክለኛ ውሳኔ፣ ትክክለኛ እርምጃ እንደምትራመድ ነው። እሷ በሰውነቷ ላይ ሽቶ ስትረጭ ያለመች ነጠላ ህልም አላሚ ማለት ነው። በጣም በሳል ናት። የምትራመድበትን መንገድ ጠንቅቃ ታውቃለች። ውሳኔዎቿንም መንገዶቿንም በደንብ እንደምታውቅ የሚያሳይ ምልክት ነው ማለት ነው። እሺ አሁንም ይቺው ነጠላ ሴት፣ ገና ከነጠላ ሴት አልወጣንም ማለት ነው። አንዲት ነጠላ ሴት አሁን ልደግመው ነው መሰለኝ። ቆይ እሺ ነጠላዋ ሴት ሰውነቷ ላይ ከመጠን በላይ እጅግ በጣም ብዙ ሽቶ ስትረጭ ካየች ይህ ሁኔታ እሷን ለመርዳትና የምትወድቅበትን ችግርና ወጥመዶች ለመፍታት የአንዳንድ ተገቢ ያልሆኑትን ሰዎች እርዳታ እንደምትፈልግ የሚያሳይ ምልክት ነው። ይሄም ደግሞ ወደፊት እሷንም ያጠቃታል ማለት ነው። አንዲት ነጠላ ሴት ማለት ነው ያለ አግባብ ሽቶ ሰውነቷን ስትረጭ ካለመች፣ አብራራለሁ ብዬ ግን ሰዓቱን እንዳልገለው እፈራለሁ። ለማንኛውም ማለት ነው ይሄን ካለመች ምንድን ነው? ለእሷ ይሄን እርዳታ የሚያደርግላት ሰው አግባብ ያልሆነ ሰው ነው እርዳታ የምትጠይቀው። እሷ የሆነ ችግር ውስጥ ትወድቃለች፣ ግን ይሄ ሰው ለእሷ እርዳታ ለማድረግ የሚገባ ሰው አይደለም። እርዳታ ትጠይቀዋለች። በእርዳታ ሰበብ ይገባና ጭራሹን እሷን ጎድቶ ይወጣል ከህይወቷ ማለት ነው። እዚህ ላይ እንድትጠነቀቅ ያመላክታል። የሚረዳትን ሰው መጠየቅ ያለባት የሚገባውን ሰው እንጂ ያልሆነ ሰው እርዳታ እንዳትጠይቅ የሚያሳይ ነው። እሺ ይቺ ያላገባች ሴት፣ እሺ አንዳንድ ሰዎች ሰውነቷ ላይ ሽቶ ሰጥተው በመጥፎ መንገድ ማለት አንዳንድ ሰዎች ሽቶ ሰውነቷ ላይ ሲረጩ ካየች በመጥፎ መንገድ ሲጠጓትና እነዚህ ሰዎች ደግሞ በእሷን ለማጥላላት ወይም ስሟን ለማጥፋት ማስረጃ ነው ማለት ነው። አንዳንድ ሰዎች ሰውነቷ ላይ ሽቶ ሲሮጩ ካለመች። እሺ አሁን ደግሞ በእጅ ላይ ሽቶ ስለመርጨት እናያለን። በአንዲት ነጠላ ሴት ልጅ ላይ፣ በሴት ልጅ ህልም ላይ እጇ ላይ ሽቶ መርጨት፣ በነጠላ ሴት እጅ ላይ ሽቶ በህልም መርጨት ጥሩ እይታ ነው። ይህ እሷ በዙሪያ ላሉ ሰዎች አዎንታዊ ጉልበት ማሰራጨት ማለት ጥሩ አመለካከት ማሰራጨት እንደምትወድና ደስተኛ ልጅ መሆኗን የሚያመላክት ነው። እናም በዙሪያ ያሉ ሰዎችን ሁሉ ደስ እንዲላቸው ለማድረግ ትጥራለች ማለት ነው። ደስታን የምትፈጥር ሴት ናት ማለት ነው። በአጠቃላይ አንዲት ነጠላ ሴት ልጅ በእጇ ላይ ሽቶ ስትረጭ ማየት በመልካም ተግባሯ ምክንያት በቅርብ ጊዜ በዙሪያ ያሉትን ሰዎች ሁሉ ክብርና ሞገስ እንደምታገኝ የሚያሳይ ምልክት ነው ማለት ነው። እሺ ብዙ እውቀት ያላቸው ሰዎች በነጠላ ሴት እጅ ላይ ማለት ምሁራን ማለት ነው። በነጠላ ሴት እጅ ላይ ሽቶ ሲቀቧት ካለመች ይሄ ትልቅ ሰው ማለት ትልቅ እንትን ሊጎድላት የሚችል ጥበብ እንደሚጎድላትና ትልቅ ማለት የሆነ እውቀት ያላቸው ሰዎች ወይም ምሁሮች እጇ ላይ ሲረጩ ካለመች ይቺ ነጠላ ሴት ጥበብ ወይም እውቀት እንደሚጎድላት ያሳያል ማለት ነው። ሽቶውን ከመጠን በላይ ስትረጭ ደግሞ ይህ ራስን መውደድና መልኳን ወይም ውበቷን ራሷን ማድነቅ ራሷን እንደምትወድ የሚያመላክት ህልም ነው ማለት ነው። ከመጠን በላይ ሽቶን ስትረጭ ካለመች ይቺ ነጠላ ሴት ራስ ወዳድ ሴቶች የሉም ውበታቸውን የሚያደንቁ ራስ በራሳቸው እኔ ቆንጆ ነኝ፣ እኔ እንደዚህ ነኝ የሚሉ እንደዚህ አይነት ባህሪ እንዳላት ነው። እሺ አንድ ሰው ለነጠላ ሴት ሽቶ ሲረጭ ያለው ህልም አንድ ሰው ነው፣ አንድ ወንድ ለሴት ሲረጭ ማለት ነው። ይሄን ፍቺ ደግሞ እናያለን።
አንድ ሰው ለነጠላ ሴት ሽቶ ሲረጭ ያለው ህልም ተጨማሪ የደህንነት ስሜቷን ያሳያል። ምክንያቱም በአፏ ላይ ፈገግታ ለመሳብ የሚችሉትን ሁሉ በሚያደርጉ ቅን አፍቃሪዎች የተከበበች ስለሆነች ነው። ይሄ ምንድነው? እሷን ፈገግተኛ ወይም ደስተኛ ለማድረግ በቅን ሰዎች እንደተከበበች ነው። አንድ ወንድ ለነጠላ ሴት ሽቶ ሲረጫት ካለመች እሷን ለማስደሰት የሚጥሩ ወይም ፈገግቷን ከፊቷ ላይ ሊያመጡ የሚጥሩ አፍቃሪ ሰዎች በዙሪያ እንዳሉ ነው ማለት ነው ለዚች ልጅ። እሺ፣ አንዲት ነጠላ ሴት አንድ ሰው በህልሟ ስስ በሆኑ የሰውነት ክፍሎቿ ላይ፣ እንግዲህ ስስ ነው ብሏል። እኔ የትኛው እንደሆነ አላውቅም። ሽቶ ሲረጭ ካየችና ካዘነች ከዚያ ይህ ፍቅረኛዋ በቃላት ውስጥ ያለውን ቅንነት የጎደለው ምልክት ነው እና ስሟን ሊያጎድፍና ክብሯን ሊነካ ይችላል። ይሄ አንድ ወንድ በህልሟ ለነጠላ ሴት ስስ ሰውነቷ ላይ ሽቶ ሲረጭ ካለመች ማለት ነው። ይሄ ምንድነው? የእሷ በእውነታው ያለው ፍቅረኛዋ ጓደኛ ወይም ለትዳር እጮኛ በሉት፣ በሙስሊም ፍቅረኛ የለም ምናምን ስለምትለው ይሄ ህልም እንዳጠቃላይ ነው። ለከሌ ለከሌ ተብሎ አይፈታም። ለሁሉም ሃይማኖት የሚሆን ነው ማለት ነው። ስለዚህ ፍቅረኛ እዚህ ጋር ፍቅረኛ ነው የሚለው፣ ፍቅረኛዋ ለእሷ ምንድነው በመጥፎ ስም ወይም ደግሞ የሚናገራት ቃላት ምንም አይነት ክብር አይሰጣትም። በአጠቃላይ ክብር አይሰጣትም። ስለሷ ደግሞ መጥፎ ነገር ያወራል ማለት ነው። እንደዚህ ነው የሚያመላክተው። ይሄን ህልም ካየሽ አንዲት ነጠላ ሴት ባልሆነ ስስ ቦታ ላይ ወንድ ልጅ ሽቶ ሲረጭሽ በህልምሽ ካለምሽ የኔ ያልሽው ሰው፣ ሚስጥሬን ገበናዬን ይሸፍንልኛል ያልሽው ሰው እየወጣ ያወራል ወይም ደግሞ አንቺን በአላግባብ ስም ያነሳሻል ማለት ነው። እሺ፣ ለነጠላ ሴቶች አሁንም ከነጠላ እስካሁን አልወጣንም፣ ግን አለ ያገባም የፍችም አለ። ብዙውን ጊዜ ነጠላ ሴቶች ጋር ነው ያተኮረው ይሄ የሽቶ ህልም። ለነጠላ ሴቶች ፀጉር ላይ ደግሞ ስለመቀባት እናያለን። አንዲት ነጠላ ሴት በህልሟ በፀጉሯ ላይ ሽቶ እየረጨች እንደሆነ ካየች ይህ ምንም ይሁን ምን ፊቷ ላይ ችግር የሚፈጥርና በአጭር ጊዜ ውስጥ መፍታት የምትችል አንዳንድ ልዩ ባህሪያት እንዳላት አመላካች ነው። ከፊት ለፊቷ አንዳንድ ችግሮች የሚያስከስትባት ችግር የሚፈጥርባት ባህሪ ያላት ግን በአጭር ጊዜ ውስጥ የሚወገድ ባህሪ ነው። እንግዲህ ምን አይነት ባህሪ ሊሆን እንደሚችል አላቅም ማለት ነው። ፀጉሯን ስትረጭ ካለመች አንዲት ነጠላ ሴት ማለት ነው። እሺ፣ ይቺ አንዲት ነጠላ ሴት ፀጉሯ ላይ ሽቶ ስትረጭ ማየት ፍቅሯንና እርሷን መቀበሏን ያመላክታል። ይቺ ያላገባች ሴት የምትወደው ቁም ነገር ገጽታ ውበት ላይ ነው። እዚህ ጋር ምንድን ነው የሚለው? አንዲት ነጠላ ሴት ፀጉሯ ላይ ሽቶ ስትረጭ ካየች እጅግ በጣም የሰውነት አቋሟም ራሷን እንደምትወድ ነው። በቃ አንዳንድ ሰው እኮ አይኔ ያምራል፣ ጥርሴ ያምራል፣ ፀጉሩ ያምራል እያለ ራሱን የሚያፈቅር ሰው እኮ አለ። ራሱን የሚወድ፣ የራሷን ተክለ ቁመና፣ የራሷን አቋም የምታደንቅ፣ የራሷን ውበት የምትወድ ሴት ናት ማለት ነው። አንድ ሴት ፀጉሯን ስትረጭ ካየች ለራሷ ፍቅር እንዳላት ራሷን ትወዳለች። ራሷን ከመውደዷ አልፋ ደግሞ ውበቷን ታደንቃለች። የራስን ውበት ማደንቅ ሰው ነው እንጂ የሰው ውበት የሚያደንቀው ራስን በራስ ማደንቅ የራስን ውበት መውደድ እንግዲህ ይሄን ነው የሚሰጠው ፍቺ። አንዲት ነጠላ ሴት አንድ ሰው ሌላ ሰው ማለት ነው ወንድ ማለት ነው በፀጉሯ ላይ ሽቶ ሲረጭና ሲነፋው እንደዚህ ስትመለከት ይህ ምልክት በቅርብ ጊዜ ከእሷ ጋር በጣም ተመሳሳይ ባህሪ ያለው ሰው ማግባቷን ያመላክታል። እንግዲህ ሽቶ ጋብቻ የሚሆነው እዚህ ላይ ነው ማለት ነው። አንድ ወንድ መጥቶ ፀጉሯ ላይ ሽቶ ሲረጫት በህልሟ ከተመለከተች ባህሪዋን ከእሷ ጋር የሚመሳሰል ወንድ እንደምታገባ ነው ማለት ነው። ቸኮል ቸኮል ካልኩ ይቅርታ፣ ሰዓቱንም ለመቆጣጠር ነው። አሁን ደግሞ ወደ ገና ነን አሁንም ያላገቡ ሴቶች ላይ ነን። ልብሷ ላይ ስለመርጨት ይቺ ያላገባች ሴት አሁን ወደ ትዳሯን ሊያመላክት ነው ማለት ነው። ይቺ ያላገባች ሴት በህልም በልብስ ላይ ሽቶ መቀባት በቅርቡ ጥሩ ሰው እንደምታገኝ ማስረጃ ነው። ይህ ሰው ደግሞ ያው ጥሩ ባህሪና ጥሩ ስም እንዳለው ያመላክታል ማለት ነው። ምናልባትም ደግሞ በሃይማኖታዊና በዓለማዊ ጉዳዮች ላይ ደስተኛ እንደምትሆንም ይመክራታል ወይም መስመር ያስይዛታል ማለት ነው። እሺ፣ ይቺው ነጠላ ሴት በህልም አሮጌ ልብሶች ላይ ሽቶ እየረጨች እንደሆነ ካየች ይህ ከረጅም ጊዜ በፊት የተቆራረጠ ወይም የተቆረጠ ግንኙነት ወይም ደግሞ አንዳንድ የተወቻቸው አንዳንድ ግንኙነቶችን ማስተካከል እንደምትችል የሚያሳይ ማስረጃ ነው። እና ይህ ራእዩ የዚችን ልጅ መልካም ልብ ሊያመላክት ይችላል። ይሄ ምንድነው? ከዚህ በፊት ተጣልታ የተወቻቸውን ግንኙነቶች ያበላሸቻቸውን ግንኙነቶች በይቅርታ ሰላም እንደምትፈጥር ወይም ይቅርታ አድራጊ እንደሆነች እና መልካም ልብ እንዳላት ይናገራል። ይህችው ነጠላ ሴት በህልም ከቤት ከመውጣቷ በፊት፣ ልብ በሉ እዚህ ጋር፣ ከቤት ከመውጣቷ በፊት ልብሷን ለብሳለች ከቤት ከመውጣቷ በፊት ሽቶ እየረጨች እንደሆነ ካየችና ሽቶዋን ደግሞ ማለት ነው የአካባቢው ሰው ወጣ ብላ እንዲህ እንዲህ እያለች ሽቷን ተቀብታ ሽቶው ደግሞ ሰው እያሸተተው ከሆነ በዛ የምታልፍበት ወይም ከቤት ስትወጣ ሽቶውን ሰው እያሸተተው ከሆነ ሽቶ ተነስንሳ ይሄ ማለት ኃጢአት እንደምትሰራ የሚያሳይ ምልክት ነው። ወይም ደግሞ ኃጢአት ልትሰራ እንደምትችል በጥርጣሬ ውስጥ እንደምትወድቅ ያመላክታል። ወደ ኃጢአት ልትገባ እንደምትችል የሚያመላክት ህልም ነው። ተረጭታለች። የዛን ሽቶ ልትወጣ ስትል ነው ከቤት ልትወጣ ተረጫጭታ ስትወጣ ይሄ ሽቶ ደግሞ ሌላውን ሰው የሚሸተው አይነት መስሎ ካለመች፣ እንዲህ አይነት ህልም ካለመች ወደዛ ነገር እንዳትገባ የሚያስጠነቅቃት ነው። ምናልባት ልትወድቅ ትችላለች ኃጢአት ላይ ማለት ነው። አሁን ወደ ባለትዳር ገብተናል። Okay። ለባለትዳር ሴት በህልም ሽቶ መቀባት በባሏ ልብ ውስጥ ትልቅ ቦታ እንዳላትና ሁሉንም መጽናኛ መንገዶች ሊሰጣት እንደሚፈልግ የሚያሳይ ማስረጃ ነው። በጣም ያኔ ትልቅ ቦታ ከባሏ ልብ ውስጥ እንዳላት ያሳያል ማለት ነው። እሺ፣ ራእዩ በአጠቃላይ ደስተኛ ህይወት፣ ምቾትና መረጋጋትንም ሊያመላክት ይችላል። ይህችው ባለትዳር ሴት የማታውቃት ሴት ማለት ነው በህልም ሽቶ እየረጨች እንደሆነ ስትመለከት ይህ ህይወቷን ሊያበላሽና ቤቷን ሊያፈርስ የሚፈልግ ሰው መገኘቱን የሚያሳይ ምልክት ነው። ይህ ራእይ ከመጠን በላይ መተማመን ያሳያል። ይቺ ባለትዳር ሴት አንድ ሴት መታ ሽቶ ስትረጫት እጅግ በጣም ከአካባቢዋ ካሉ ሰዎች ካላት እምነት የተነሳ አትጠራጠርም። ግን እነዛ ሰዎች ምንድን ነው የሚያደርጉት? ትዳሯን ሊያፈርሱ እያቀዱ እንደሆነ የሚያሳይ ምልክት ነው። ለባለትዳር ጥንቃቄ እንድትወስድ ነው። የሆነ ሴት በህልሟ ሽቶ ስትረጭሽ ካለምሽ ትዳርሽን ሊበጠብጡና ሊያበላሽ የሚፈልጉ ሰዎች አሉ። ያም ደግሞ አንቺ ስለምታምኛቸው ከመጠን በላይ እምነት ስላለሽ ጎረቤት ሊሆን ይችላል፣ ዘመድ ሊሆን ይችላል፣ አይታወቅም። እሺ፣ ይህች ያገባች ሴት በህልም ሽቶ ስትረጭ ማየት በዙሪያ ያሉትን ሰዎች እንደምትንከባከብና ራሳቸውን እንዲችሉ የተቻላትን እንደምታደርግ የሚያሳይ ምልክት ነው። አሁን ደግሞ ወደ ነፍሰ ጡር እንገባለን። አንዲት ነፍሰ ጡር ሴት በህልሟ በራሷ ላይ ሽቶ እየረጨች እንደሆነ ካየች ይህ ራሷንና ጽንሷን በጥሩ ሁኔታ እንደምትንከባከብና ጤንነቷን እንደምትጠብቅ የሚያሳይ ማስረጃ ነው። አንዲት ነፍሰ ጡር ሴት የተወሰነ ሽቶ መርጣ ራሷ ላይ ብትረጭ የልጇን ስም ራሷ መርጣ እንደምታወጣና በመረጠችው ስም እንደምትጠራው ያመላክታል ማለት ነው። ሽቶ በህልም ሲረጭ ማየት በኑሮ እርካታን ያሳያል። እናም በእርግዝና ምክንያት የሚያሳቀያትን ህመም ወይም ህመም የሚሰማት ከሆነ ህመሟን ለማስታገስ በአካባቢዋ ደጋፊ ወይም ጓደኛ፣ ዘመድ አቅራቢዋ እንደሚኖር የሚያሳይ ምልክት ነው። አሁን ደግሞ ወደ ተፈታ ሴት እንለፍ ማለት ነው። የተፈታ ሴት በህልም ሽቶ እንደረጨ ስትመለከት ይህ ባለፈው ጊዜ ውስጥ ያሳለፈችውን አስቸጋሪ ጊዜ ለማሸነፍ የምታደርገውን ጥረት ያመላክታል ማለት ነው። ይቺ የተፈታ ሴት በህልም ሽቶ ስትረጭ ማየት በቅርቡ ከባሏ ሌላ ሰው እንደምታገባ ይጠቁማል እና መዓዛው የበለጠ ደስ የሚል መዓዛ ከሸተታት ማለት ነው። ይህ ደግሞ የዚህን ሰው መልካም ባህሪ ያሳያል ማለት ነው። ለተፈታች ሴት ሽቶ ስትረጭ ካለመች ከባሏ ሌላ ሰው እንደምታገባ ነው። በአጠቃላይ ገብቷቸዋል። አንድ የተፈታች ሴት ከማታውቀው ሰው አንዱ በህልም ሽቶ ሲረጭ ካየች ይህ ሁኔታ በዙሪያ ያሉትን ሰዎች ትኩረትና ድጋፍ እንደሚሰማት የሚያሳይ ነው። ሰው ድጋፍ እንደሚያደርግላት እና ስለዚህም ልታመሰግናቸውና ልታደንቃቸው ይገባል። ብዙ ሰው የማታውቀው ሰው ሽቶ ሲረጫት ለተፈታች ሴት ብዙ ሰው ለእሷ ትኩረት እንደሚሰጥ ድጋፍ እንደሚያደርግላት ነው። ለዛም ደግሞ ብታመሰግናቸው ጥሩ ነው ነው የሚለው። እሺ፣ በህልም ሽቶ እየረጨ መሆኑን ያየ ማንም ሰው ያንን ጊዜ በሰዎች መካከል በፍትህ የሚዳኝበትና የባለቤቶቻቸውን መብት የሚመልስበት ትልቅ ቦታ ይደርሳል። ይሄ ምንድነው? ለወንድ ነው። አንድ ወንድ በህልም ሽቶ እየረጨ መሆኑን ካየ ይሄ በሰዎች ላይ ማለት ነው፣ በሰዎች ላይ በፍትህ የሚዳኝበት ምንም ስራ ይሁን ምንም ነገር ያድርግ በፍትህ የሚዳኝበት ጊዜ እንደቀረበ ነው። ሰዎችን በድሎ ሰዎችን ብር ወስዶ የሰዎችን ሀቅ ወስዶ ከሆነ የሚዳኝበት ቀን እንደሚቀርብ ነው፣ እንደቀረበ ነው። በህልሙ ፍትህ እንደሚያገኝ ነው። እሱ ሳይሆን እነዛ ሰዎች እንደሚያገኙ ነው። በህልሙ ሽቶ ሲረጭ ከተመለከተ ማለት ነው። አንድ ነጠላ ወንድ በህልም በራሱ ወይም በማታውቀው ሴት እሷ በማታውቀው ሴት ላይ ሽቶ ሲረጭ ካየ ይህ ሁሉን ቻይ በሆነው አምላክ ፍቃድ አይኖቹ ከሚደሰቱበት አይኖቹን ከምትማርከው ውብ ከሆነች እና እሱ ደስተኛ ከሚሆንባት ሴት ጋር መጋባት ምልክት ነው ለአንድ ወንድ ማለት ነው። አንድ ማለት ሴት ስትረጨው ካለመ እሱ የማያውቃት ሴት ስትረጨው ካለመ ሳያት የምታስደስተው ልቡ የሚረጋጋበት፣ የሚጽናናበት፣ በቃ የራሴን ሰው አገኘው ብሎ ከሚላት ሰው ጋብቻን ያመላክታል። እሺ፣ አንድ ሰው፣ ስለ ወንድ ነው አሁን የምናወራው። አንድ ሰው ከጓደኞቹ መሀል ሽቶ ሲረጭ ካየ ይህ ምልክት ከእነሱ ጋር ብዙ ትርፍ የሚያስገኝለትንና ዓላማቸውን እንዲያሳኩ ከሚያደርጋቸው ስራ ጋር ስራ መጀመር ወይም ፕሮጀክት መጀመር ነው። ለአንድ ወንድ ጓደኛ ወይም ሰው ሲረጨው በህልሙ የሆነ ሰው ሲረጨው፣ እስቲ ቆይ ልድገመው። አንድ ሰው ከጓደኞቹ መሀል በህልም ሽቶ ሲረጨው ካለመ ትርፋማ ነገር ከሚያስገኝ ስራ አብሮ በጋራ እንደሚሰራ ማለት ነው። ወይም ከጓደኞቹ ጋር ስራ እንደሚሰራ የሚያመላክት ህልም ነው ማለት ነው። እሺ፣ ሽቶን በህልም መርጨት ጥሩ ምልክት ነው ይላል። ሽቶን በህልም ውስጥ መቀባት አንድ ሰው በቤተሰቡ ላይ ቢረጭ እንደ መልካም ምልክት ይቆጠራል። ምክንያቱም በቤተሰቡ ላይ ማለት ነው። ምክንያቱም በዚህ ሁኔታ ውስጥ ያለው ራዕይ እሱንና እሱን መንከባከብና ሁሉንም የደስታ መንገዶች ሊሰጣቸው፣ ቤተሰቦችን ሊንከባከብ እንደሚፈልግ፣ ደስታ ሊሰጣቸው እንደሚፈልግ የሚያሳይ ምልክት ነው። አንድ ሰው የሚያውቀው ሰው ፈገግ እያለና ደስተኛ ሆኖ ሽቶ ሲረጨው፣ ፈገግ ብሎ ደስተኛ ሆኖ ሽቶ ሲረጨው በህልም ካየ ይህ ሰው በጣም ጠቃሚ በሆነ ነገር እንደሚጠቅመው ሊያመላክት ይችላል። አንድ ሰው ያን አንድ ወንድ ነው፣ አንድን ወንድ ሽቶ ሲረጨው ፈገግ ብሎ ደስ ብሎት ያንን ወንድ የሚረጨው ከሆነ በሚጠቅም ነገር ላይ እንደሚያግዘው ወይም እንደሚጠቅመው ነው። የሆነ ጠቃሚ ነገር ለዚህ ህልመኛ እንደሚያደርግለት ነው ማለት ነው። አሁን ደግሞ እሺ ቆይ አንድ ቀርቶናል። ሽቶ ልዩ የሆነ ጠረን ቢኖረው ወይም ይሄ ሽቶ ጥሩ ጥሩ ጠረን ካለው ተመልካቹ በዙሪያው ባሉ ሰዎች ላይ ቢረጭ ህልም አላሚው ማለት ነው። ይሄ ልለፈው ማለት ነው። እሺ፣ አሁን ቀጥለን ወደ ሌላ ስለሞተ ሰው እናያለን። ምክንያቱም ያንኛው ህልም ከሌሎች ሃይማኖት ጋር ስለማይገናኝ ነው። እሺ፣ በህልም የሞተን ሰው ደግሞ የሞተ ሰው በነዋሪዎች ላይ፣ በህይወት ባሉ ሰዎች ላይ ሽቶ ሲረጭ እናያለን። በኋላ ደግሞ ቆይተን ነዋሪዎቹ በሟቹ ላይ ሲረጩ እናያለን ማለት ነው። የሞተ ሰው በህያዋን፣ ለቃላቱ ይቅርታ እንግዲህ በኗሪ ብዬ ልቀይረው። የሞተ ሰው በነዋሪዎች ላይ ሽቶ ሲረጭ ያለው ህልም በህይወት ያሉ ሰዎች እንደ ስጦታ ወይም በውርስ እንኳን ሳይቀር ግምት ውስጥ ያልገቡ ብዙ ገንዘብ እንደሚቀበል ነው። አንድ ሰው የሞተ ሰው ለአንተ ለነዋሪው ሰው ሽቶ ሲረጭ ካየህ በጣም ገንዘቡ ብዙ የሆነ ውርስ ወይም ገንዘብ እንደምታገኝ ነው። ሟቹ በጽድቅ የሚታወቅ ከሆነ፣ ጥሩ ሰው መልካም ሰው ተብሎ የሚታወቅ ከሆነና ያልሞተውን ሰው ሽቶ ሲረጭ ከታየ ይህ እርምጃውን እየተከተለና የህይወት አካሄዱን እንደሚከተል የሚያሳይ ነው። መንገዱ ቀጥተኛና የህይወት አካሄድን በስነስርዓት እንደሚከተል ነው ማለት ነው። አንድ ነጠላ ወጣት ሟች በህልም ሽቶ እየረጨበት እንደሆነ ካየ፣ ሟቹ ለወጣቱ እየረጨበት እንደሆነ ካየ ፈጣሪ ቢፈቅድ ምኞቱና ህልሙን በቅርቡ እንደሚያሳካ ያመላክታል ማለት ነው ለአንድ ወጣት። በህልም ሰው ላይ ሽቶ መርጨት በህልም ሰው ላይ ሽቶ መርጨት ፈጣሪ ፈቅዶ በቅርቡ በዚያ ሰው ህይወት ላይ የሚደርሰውን መልካምነትና በረከትን ያመላክታል። ባለራዕዩ ይሄ ህልመኛ ከዚህ በፊት አይቶት የማያውቀውን በህልም ሰው አይቶት የማያውቀውን ሰው በህልም ሽቶ መቀባቱ ባለራዕዩ ለያዘው መልካም ልብ ማስረጃ ነው። ጥሩ አንድ ይሄ ባለ ህልመኛ ለማያውቀው ሰው ሽቶ ሲረጭ ከተመለከተ ይሄ ህልመኛ ጥሩ ልብ እንዳለው የሚያሳይ ማስረጃ ነው። ህልም አላሚው በህልም የሚያውቀው ሰው ላይ ሽቶ እንደሚረጭ ሲመለከት የሚያውቀው ከሆነ ይህ ለዚህ ሰው ብዙ ፍቅርና እንክብካቤ እንዳለው የሚያሳይ ማስረጃ ነው ይላል። እሺ፣ አሁን ደግሞ በህልም ውስጥ ሟቹ ላይ ሽቶ መቀባት። በሟች ላይ ሽቶ መቀባት ባለራዕዩ ያለማቋረጥ ሟቹን እንደሚያስታውስና በመካከላቸው በነበረው ጥሩ ግንኙነት ምክንያት እሱን ለማናገር ወይም እሱን ለማግኘት ያለውን ስሜት ወይም ያለውን ፍላጎት ያሳያል። ግን ያው ሰው ሞቷል ማለት ነው፣ ግን እንደሚናፍቀው ለማለት ነው። የሞተው ሰው በራስ ላይ ሽቶ ሲረጭ በህልም ትርጓሜ፣ የሞተው ሰው ላይ ራሱ ላይ ሽቶ ሲረጭ ይሄ ትርጓሜ ምንድነው? ለሙታን መልካም ውጤት ከሚያሳዩት ነገሮች አንዱ ነው። ምክንያቱም ሁሉን ቻይ የሆነው ጌታ በደስታ ገነቶች ላይ እየተዝናና መሆኑን ያሳውቃል። ይሄ ፈጣሪ ነው የሚያውቀው እዛኛው ዓለም ላይ ያለውን እንደ ህልም ነው እንጂ እዛ ምን እንዳለ አላህ ብቻ ነው ወይም ፈጣሪ ብቻ ነው የሚያውቀው። ብቻ እንደ ህልሙ አንድ ህልመኛ ሟች ራስ ላይ ሽቶ ሲረጭ በህልሙ ካየ ያ ሰው እዛኛው ዓለም ላይ ጥሩ ቦታ ላይ እንዳለ ያሳያል ማለት ነው። አንድ ሰው በህልም በሟች ላይ ሽቶ ሲረጭ ካየ ይህ የሚያመላክተው ሟቹ ያስተማረውን ትክክለኛ እርምጃዎችና ምክሮች እየተከተለ መሆኑን ያሳያል ማለት ነው።
አሁን ደግሞ በህልም አንገት ላይ ሽቶ መቀባት ባለራዕዩ መጪው ጊዜ ውስጥ አዳዲስ ስሜታዊ ግንኙነቶች ውስጥ እንደሚገባ፣ ይሄ ግንኙነት ደግሞ ለመላመድ ራሱን በተሻለ ሁኔታ እንደሚያስተካክል፣ አንድ ሰው አንገት ላይ ሽቶ ሲረጭ ከተመለከተ ወደ አዲስ ግንኙነት እንደሚገባ እና ያም ግንኙነት ደግሞ ጥሩ መላመድ ወይም በጥሩ ሁኔታ እንደሚቀጥል ያመላክታል። አንድ ነጠላ ህልም አላሚ በህልም የሴት ልጅ አንገት ላይ ሽቶ ሲረጭ ሲመለከት፣ ይሄ ወንድ ማለት ነው፣ ነጠላ ህልም አላሚ ነው። የሴት ልጅ አንገት ላይ ሲመለከት ይህ በህልሙ ያለችውን ልጅ በቅርቡ እንደሚያገባ ያመላክታል። አንድ ወጣት ነው፣ በህልሙ ሴቷን አንገቷን ሲረጭ ካየ ያችን ሴት እንደሚያገባ ነው። እሺ፣ በተጋነነ መጠን አንገት ላይ ሽቶ መርጨት፣ በጣም ሽቶ ብዙ መርጨት ማለት ነው፣ የአይሁድ ምልክት ነው ወይም የከሃዲ ምልክት ነው። በአጠቃላይ ለዛሬ ይዤላችሁ የቀረብኩት እየቸኮልኩም ቢሆን ይሄን ይመስላል። በቀጣይ እስክንገናኝ ድረስ ደህና ቆዩ። ስለተከታተለችን ከልብ አመሰግናለሁ። ካፈጠንኩባችሁ ደግሞ ሰዓት ለመቆጠብ ነው፣ ለማብራራት ሞክሬያለሁ። ደህና ቆዩ።